ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮውን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
እንደምን ዋላችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ወደ ሰዓቱ የስፖርት ዜናዎቻችን አለፍን። ሲንቄ ባንክን እያመሰገንኩኝ ከዜናዎቹ ጋር ነጻነት ጫን ያለው ነኝ። ኢትዮጵያዊቱ አትሌት መገርቱ አለሙ የቫሌንሺያ ማራቶንን አሸነፈች። ከደቂቃዎች በፊት በተጠናቀቀው የ2024 የቫሌንሺያ ማራቶን መገርቱ አለሙ በሴቶች አሸናፊ ሆናለች። በውድድሩ መጠናቀቂያ ብቻዋን እየመራች የቆየችው መገርቱ አለሙ 2 ሰዓት ከ16 ከ49 በሆነ ሰዓት አሸናፊም ሆናለች። ዩጋንዳዊቷ ሺቴላ ቼሳንግ ሁለተኛ ደረጃን ስትይዝ፣ ሌላኛዊቷ ኢትዮጵያዊት ጥሩዬ መስፍን በ2 ደቂቃዎች ዘግይታ ሶስተኛ ደረጃን ወጥታለች። በወንዶች ኬንያዊው ሴባስቲያን ሳዌ 2 ከ0205 በመግባት ሲያሸንፍ፣ ኢትዮጵያዊው ደረሰ ገለታ ሁለተኛ ወጥቷል። ጭምዴሳ ደበሌ ስድስተኛ፣ ሲሳይ ለማ 10ኛ ደረጃን ይዘው ያጠናቀቁ ሌሎች ኢትዮጵያውያን ናቸው። ለ21ኛ ጊዜ በዓለም አቀፍ ደረጃ እየተከበረ የሚገኘው ዓለም አቀፍ የጸረ ሙስናን ቀን አስመልክቶ የተዘጋጀው የማህበረሰብ አቀፍ የአካል ብቃት እንቅስቃሴ ተካሄደ። የአዲስ አበባ ከተማ አስተዳደር ከአዲስ አበባ ወጣቶችና ስፖርት ቢሮ ጋር በጋራ በመሆን ያዘጋጀው ማህበረሰብ አቀፍ የአካል ብቃት እንቅስቃሴ በርካታ ወጣቶችና ታዳጊዎችን አሳትፎ ዛሬ ማለዳ በወዳጅነት ፓርክም ተካሂዷል። ጤናዬን በስፖርት ሀገሬን ከሌብነት እጠብቃለሁ በሚል መሪ ቃል በተካሄደው የአካል ብቃት እንቅስቃሴ ላይ የከተማ አስተዳደሩ የጸረ ሙስናና የስነ ምግባር ኮሚሽን ኮሚሽነር ጀማል ረዲን ጨምሮ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ በላይ ደጀን እንዲሁም ከሁሉም ክፍለ ከተሞች የተውጣጡ ወጣቶች ተሳትፈዋል። መድረኩ ወጣቱን ያማከለ የጸረ ሙስና ትግል ለማድረግና በስፖርት የዳበረ ትውልድ ለመፍጠር ትልቅ ፋይዳ እንዳለው ተነግረዋል።
ለመሰረተ ልማት፣ ለማህበራዊ ተቋም፣ ለኢኮኖሚ ችግር የሆነውን ሙስና ለመታገል የነቃ ወጣት መገንባት አለብን ማለት ነው። ከምንፈጥራቸው መድረኮች፣ ከምናዘጋጃቸው እውነቶች አንዱ ማስፖርት ነው። በዚህ በማስፖርት አማካኝነት በአንድ በኩል አካላዊ ንቃትን ንቁ ሆኖ በሰውነቱ የተገነባ ጥሩ የሚያስብ ወጣት በሌላ መልኩ በዚህ ሀሳብን መልእክት ለማስተላለፍ ነው። የወጣት ተሳትፎ በጸረ ሙስና ትግል ያለው ሚና የጎላ እንደሆነ፣ ነገ በሚረከባትን ሀገር በሚጎዱ በማናቸውም ጉዳዮች ላይ የነቃ ተሳትፎ መሆን እንዳለበት ለማስረጽ ነው ማለት ነው።
በዋነኝነት ያሳተፍነው ወጣቶችን ነው፣ ታዳጊዎች ላይ ነው። ምክንያቱም focus area ኣችን ወጣቶች ላይ ስለሆነ እንደምታስታውሱት በባለፈው አመት የባለፈው ሳምንት ከ300 ሺህ በላይ የሚሆን የህብረተሰብ ክፍል በቸርቸር ጎዳና በታላቁ አድዋ ሙዚየም ጋር አሳትፈናል። በየሳምንቱ ባህል እየሆነ ነው ስፖርቱ። ከዚህ አኳያ አሁን እኛ በዛሬው ዕለት ደግሞ እያሳተፍን ነው። እንደምትመለከቱት በርካታ እስከ 10 ሺህ የሚጠጋ ሰው ነው እንዲሳተፍ የተደረገው። ታዳጊዎች፣ ወጣቶች በደንብ ነው እየተሳተፉ ያሉት።
በማህበረሰብ የአካል ብቃት እንቅስቃሴው ላይ የተሳተፉ ወጣቶች በስፖርት የዳበረ ዜጋ ለማፍራት መሰል መድረኮች መዘጋጀት እንዳለባቸው ጠቁመዋል።
በጣም ነው ደስ የሚለው፣ ከጠበኩትም በላይ ነው። እንደዚህ አይነት ቦታዎች አግኝተን ይሄን በመሰለ ሁኔታ መሰባሰብ መቻላችን ትልቅ እድል ነው። ከዚህ በኋላም ደግሞ እንደዚህ አይነት ፕሮግራሞችና ፌስቲቫሎች፣ የስፖርቶች ቢዘጋጁና ወጣቱ መሳተፍ የሚችልበት means ቢፈጠር ጥሩ ነው ብዬ እላለሁኝ።
ማንኛውም ሰው መስራት አለበት ስፖርት። ስፖርት አይምሮን ስለሚያሳድግ አንደኛ ነገር አይምሮን ያሳድጋል። ሁለተኛ ነገር ደግሞ ታጋሽ ወጣት ያደርጋል። ሁለተኛ ነገር ደግሞ ንቁ የሆነ ተሳትፎ ማንኛውም ስለሚያደርግ ስፖርት ለማንኛውም ሰው ለሁሉም ሰው እመክራለሁ።
ከውጭ በእንግሊዝ ፕሪምየር ሊግ አርሰናል ዌስትሃምን ሲያሸንፍ ኒውካስል ዩናይትድ ነጥብ ጥሏል። የ13ኛ ሳምንት መርሃ ግብሩን እያከናወነ በሚገኘው የእንግሊዝ ፕሪምየር ሊግ አርሰናል ዌስትሃምን 5-2 አሸንፏል። በለንደን ስታዲየም በተደረገው ጨዋታ አርሰናል ከፍተኛ የበላይነቱን ወስዶ ማጋሌዥ፣ ትሮሳርድ፣ ኦዲጋርድና ሃቫርትስ እንዲሁም ሳካ ባስቆጠሩት ግቦች ድል ሲያደርግ፣ ዌስትሃም ቢሳካና ኤመርሰን ግቦች ወደ ጨዋታ ለመመለስ ጥረት አድርጓል። ይሁንና ጨዋታው በዚህ ውጤት ተገባደዋል። በዚህም በዓመቱ ይህ ጨዋታ በመጀመሪያው አጋማሽ ስድስት ግቦችን ያስመዘገበ ብቸኛ ውጤትም ሆኗል። መድፈኞቹ አሁን ላይ ነጥባቸውን 25 በማድረስ ወደ ሁለተኛ ደረጃ ከፍ ሲሉ ዌስትሃም በ15 ነጥብ 14ተኛ ነው። በሌላ ጨዋታ ኒውካስል ዩናይትድ ክሪስታል ፓላስን ገጥሞ ነጥብ ተጋርቷል። የኒውካስል ተጫዋች ግብ ባላስቆጠረበት ጨዋታ ማርክ ጉሂ በራሱ ላይ፣ ሙኖዝ ተቃራኒ ክለብ ላይ ኳስን ከመረብ አኑረዋል። በውጤቱም ኒውካስል 10ኛ ደረጃ ላይ ተቀምጧል። በዓመቱ ድንቅ ጉዞ ላይ የሚገኘው ኖቲንግሃም ፎረስት ኢፕስዊች ታውንን 1-0 ሲያሸንፍ፣ ሩድ ቫን ኒስተልሮይን ዋና አሰልጣኝ ያደረገው ሌስተር ሲቲ በብሬንትፎርድ 4-1 ተረቷል። ቫን ኒስተልሮይ ከደጋፊዎች ጋር ጨዋታውን የተመለከተ ሲሆን ብሬንትፎርድ በመጀመሪያው አጋማሽ ሶስት ግቦችንም አስቆጥሯል። እጅጉን ደካማ እንቅስቃሴ እያደረገ የሚገኘው ወልቭስ በሜዳውና በደጋፊዎቹ ፊት በቦርንማውስ 4-2 ተረቷል። የእንግሊዝ ፕሪምየር ሊግ የሳምንቱ ተጠባቂ ጨዋታ ዛሬ ምሽት 1 ሰዓት በሊቨርፑልና በማንቸስተር ሲቲ መካከል ይከወናል። በዓመቱ በሁሉም ውድድሮች አስደናቂ ጉዞ ላይ የሚገኘው ሊቨርፑል በሜዳው አንፊልድ ባለፉት ስድስት ጨዋታዎች የተሸነፈውን ክለብ ያስተናግዳል። በአሰልጣኝ አርኔ ስሎት ስር ወጥ አቋም በማሳየት አስፈሪ ቡድን መሆን የቻለው ቀዮቹ ምንም እንኳን የአሸናፊነት ቅድመ ግምትን ቢወስድም፣ ወደ ሜዳ የሚገባው ፔፕ ጋርዲዮላም ሰባተኛ ሽንፈቱን ላለማስተናገድ ከዋንጫ ፉክክሩም ላለመራቅ ያላቸውን አቅም ሁሉ ይጠቀማሉ ተብሎም ይጠበቃል። በጨዋታው ኮነር ብራድሊና ኢብራሂም ኮናቴ በሪያል ማድሪድ ካስተናገዱት መጠነኛ ጉዳት አገግመው ሲቲን ይገጥማሉ የተባለ ሲሆን አሌክሳንደር አርኖልድም ብቁ ሆኗል። በማንቸስተር ሲቲ በኩል የተገለጸ አዲስ የጉዳት ዜና የለም። ቀደም ብሎ ቀን 10 ሰዓት ሶስት ተጠባቂ ጨዋታዎች የሚደረጉ ሲሆን ቼልሲ በስታምፎርድ ብሪጅ ከአስቶን ቪላ ትልቅ ጨዋታ ያደርጋል። ቼልሲ በሰፊ የግብ ልዩነት ድል ካደረገም ወደ ሁለተኛ ደረጃ ከፍ ይላል። በሩበን አሞሪም እየተመራ የመጀመሪያ ድሉን ያስመዘገበው ማንቸስተር ዩናይትድ ኤቨርተንን በኦልድ ትራፎርድ ይገጥማል። ሃሪ ማጓየር እና ሊሳንድሮ ማርቲኔዝ ከጉዳት ማገገማቸውም ተሰምቷል። በተመሳሳይ ሰዓት ቶትናም ከፉልሃም ቀን 10 ሰዓት ተኩል ይጫወታሉ። በስፔን ላሊጋ 15ኛ ሳምንት ባርሴሎና ሽንፈትን አስተናገደ። የክለቡን 125ኛ ምስረታ በዓል እያከበረ የሚገኘው የካታላኑ ክለብ ባርሴሎና በላስ ፓልማስ ያልተጠበቀ ሽንፈትን አስተናግዷል። ዘንድሮ በሊጉ ከፍተኛ የሆነ ከ25 በላይ ሙከራዎችን ያደረገው የሃንስ ፍሊክ ቡድን ራሚሬዝ እና ፋቢዮ ሲልቫ ባስቆጠሩት ግቦች ሽንፈት ገጥሞታል። ራፊኒያ የክለቡን የአቻነት ኳስን ማስቆጠር ቢችልም ክለቡ ከሽንፈት መዳን አልቻለም። በዚህም በላሊጋው ያለፉትን ሶስት ጨዋታዎችን ማሸነፍ ያልቻለው ባርሴሎና ቀሪ ሁለት ጨዋታዎች ካለው ሪያል ማድሪድ በ4 ነጥብ ርቆ በ34 ነጥብ ሊጉን እየመራ ይገኛል። ሪያል ቫላዶሊድን በሰፊ የግብ ልዩነት መርታት የቻለው የዲያጎ ሲሞኒ ቡድን በበኩሉ በ32 ነጥብ ሁለተኛ ነው። ከሜዳ ውጭ ተጉዞ ጨዋታውን ያደረገው አትሌቲኮ ሊንግሌት፣ አልቫሬዝ፣ ዲፓውል፣ ሶርሎዝ እና ግሪዝማን ባስቆጠሩት ግቦች 5-0 አሸንፏል። በዛሬው ዕለት ሪያል ማድሪድ ከሄታፌ ምሽት 12 ሰዓት ከ15 ጨዋታውን ሲያደርግ በሊቨርፑል ሽንፈት ካስተናገደ በኋላ ወደ ድል ለመመለስ እንዲሁም ከባርሴሎና ጋር ያለውን የነጥብ ልዩነት ወደ አንድ ለማጥበብ ማድሪድ ይጫወታል። ቪያሪያል ከጂሮና፣ አትሌቲክ ክለብ ከራዮ ቫይካኖ፣ ሪያል ሶሲዳድ ከሪያል ቤቲስ ሌሎች የዛሬ ጨዋታዎች ናቸው። በጣሊያን ሴሪ 14ኛ ሳምንት ኤሲ ሚላን ድል ቀንቶታል። በሜዳው ሳንሲሮ ኢምፖሊን ያስተናገደው ኤሲ ሚላን ሮይንደርስ ባስቆጠራቸው ሁለት ግቦችና በአልቫሮ ሞራታ ተጨማሪ ኳስ 3-0 አሸንፏል። ውጤቱን ተከትሎም ኤሲ ሚላን በ22 ነጥብ ሰባተኛ ደረጃ ላይ ተቀምጧል። በሌሎች ጨዋታዎች ቦሎኛ ቬኔዚያን 3-0 ሲያሸንፍ ኮሞ ከሞንዛ 1 አቻ ተለያይተዋል። በዛሬው ዕለት ተጠባቂ ጨዋታዎች የሚከወኑ ሲሆን የሊጉ መሪ ናፖሊ ከቶሪኖ ቀን 11 ሰዓት፣ ተከታዮቹ ፊዮረንቲናና ኢንተር ሚላን ምሽት 2 ሰዓት እንዲሁም ስድስተኛ ደረጃ ላይ የሚገኘው ጁቬንቱስ ከሊቼ ምሽት 4 ሰዓት ከ45 ይጫወታል። በጀርመን ቡንደስሊጋ የደር ክላሲከር ጨዋታ በአቻ ውጤት ፍጻሜውን አገኘ። ቦሩሲያ ዶርትሙንድ ከባየር ሙኒክ ያገናኘው የ12ኛ ሳምንት የጀርመን ቡንደስሊጋ ጨዋታ 1 አቻ በሆነ ውጤት ፍጻሜውን አግኝቷል። በሲግናል ኢዱና ፓርክ የተካሄደው ጨዋታ በቦሩሲያ ዶርትሙንድ መሪነት እስከ 85ኛው ደቂቃ ቢዘልቅም ሙኒክ በመጨረሻ ሰዓት የአቻነት ግብን አግኝቷል። በዚህም ጊቴንስ 27ኛው ደቂቃ ላይ ለዶርትሙንድ፣ ሙሲያላ 85ኛው ደቂቃ ላይ ለሙኒክ ኳስን ከመረብ አገናኝተዋል። ውጤቱን ተከትሎም ባየር ሙኒክ በ30 ነጥብ ሊጉን በመምራት ሲቀጥል ዶርትሙንድ በ20 ነጥብ አምስተኛ ነው። በሌሎች ጨዋታዎች ባየር ሊቨርኩሰን ኡኒየን በርሊንን 2-1፣ ፍራይበርግ 3-1 ሞንቸግላድባን ሲያሸንፉ አርቢ ላይፕዚግ በወርደር ብሬመን 5-1 ተሸንፏል።
ተመልካቾች፣ ከኢትዮጵያ ቴሌቪዥን የሰዓቱ ስፖርት ዜናዎቻችን አበቁ። መልካም ቀን። ሰናይት ወዳንች።